የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ቲጂ ቲዩብ ቲጂ የገጠሯ ነኝ። እንዴት ናችሁ? ሰላም፣ ፍቅር፣ አንድነት ለእናንተ ይሁን እያልኩኝ ሁሉም የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? አማን ናችሁ? ሁሉ ሰላም፣ ሁሉ አማን ነው ያለው፣ እግዚአብሔር ይመስገን። ዛሬ የሰነቦል አሰራር ይዤላችሁ መጥቻለሁ። ዱቄት ይኸው 4 ብርጭቆ ዱቄት፣ ትንሽዬ ጨው፣ 2 ማንኪያ የሾርባ ማንኪያ ኒዶ powder ጨምሬያለሁ። Baking powder 1 የሻይ ማንኪያ በማድረግ ዱቄቱን እንደዚህ አይነት መንገድ እያዋሃድሁት ነው ማለት እያቀላቀልሁት ነው። የቻናል ቤተሰቦች እንደምታዩት ማለት ነው። ግብአት የመጀመሪያ ግብአቴ ነው እያሳየኋችሁ ያለሁት። ምክንያቱም በደንብ ይህንን እንትን እንድትሉት ዱቄቱን ያው ነፍቼ በደንብ መንፋት አለባችሁ እንደምታውቁት። ምክንያቱም የማንኛውንም ነገር ስንጠቀም ከፋብሪካ ስለሚመጣ የተለያዩ ነገሮች ይኖሩታል። እንግዲህ ያው እርሾዬን ደግሞ በእንደዚህ አይነት መልኩ አዘጋጅቻለሁ። 2 ማንኪያ የሾርባ ማንኪያ እርሾ፣ 2 ማንኪያ የሾርባ አሁንም ስኳር፣ እንዲሁም ደግሞ 2 ብርጭቆ ውሃ በማድረግ ለ15 ደቂቃ ለ10 ደቂቃ ሽፍን አድርጌ ቆይቼ እንዲህ ኩፍ ብሏል። በምታዩት መልኩ ኩፍ ማለት ስላለበት የኩፍ ብሏል። እንደምትወዱት ተስፋ አደርጋለሁ። ምክንያቱም በመጀመሪያ ኩፍ ሲል ቆንጆ ነው። ከዛ ውጭ ግን ዝም ብላችሁ ሁሉንም በአንድ ላይ ከቀላቀላችሁት ሊጡ soft አይሆንም። ያው እንደምታዩት እዚህ ጋር ያው ብርጭቆ ግማሽ ብርጭቆ ዘይት ጨምሬያለሁ። ግማሽ ብርጭቆ ዘይት ደግሞ ያው እንደምታዩት እየጨመርኩበት ነው። ምክንያቱም ዘይት እንደ ቤታችሁ ግማሽን በታች ማድረግ ትችላላችሁ፣ ከግማሽም በላይም እንደ ብዛታችሁ ግን ቢያንስም ችግር የለም ማለት ነው። ዋናው ልስላሴ እንዲያመጣ ነው የሚሆነው። ለዘይ ያው እንግዲህ ሊጡን ደግሞ ያው በእንደዚህ አይነት መልክ አቡክቼ ሽፍን አድርጌ አስቀምጠዋለሁ ማለት ነው። ቢያንስ ለ30 ለ45 እስከ 1 ሰዓት ይቆያል። በደንብ በአልሙኒየም ሽፍን አድርጋችሁ ታቆዩት ማለት ነው። ኩፍ እስኪል ከ45 እስከ 1 ሰዓት ድረስ ይፈጃል። ቆንጆ ሆኖ እንዲነፋ ማለት ነው፣ ልስላሴ እንዲኖረው። ያው በዚህ መልኩ ደግሞ በምታዩት መልኩ ኩፍ ብሎ wow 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 በጣም ደስ ይላል። በነገራችን ላይ እንዲህ ኩፍ ብሎ ሲታይ እንዲህ በብዛት በፊት ላይ በቪዲዮ ሳይ እንዴት ደስ እንደሚል ነበር፣ ግን እኔ ስሰራው አሁን በቃ እንዳየሁት ነው እየሆነ ያለውና በጣም ደስ በሚል ሁኔታ ነው ኩፍ ያለልን የቻናል የቤተሰቦች ማለት ነው። ይኸው እንደምታዩት ወደ ታች እንትን እያልኩት ነው፣ ምክንያቱም ጫን ጫን በማድረግ። በነገራችን ላይ ያው gloves የማልጠቀመውን የመጀመሪያ እጄን ታጥቤ አድርቄ ነው ስራ የምጀምረው። ለሊጥ ማቡካት ስለማይመቸኝ ነው፣ ቅር እንዳይላችሁ ማለት ነው። ምክንያቱም ቅር እንዳይላችሁ ስላችሁ ያው gloves ለምን አትጠቀሚ ምናምን የምትሉ ያው አስተያየት ይኖራችሁ ይችላል። እኔ በብዛት የሚከታተፉ ነገሮች ላይ ነው ትኩረት ማደርገው፣ ለዛ ነው ማለት ነው። ስለዚህ ቅር እንዳይላችሁ። እዚህ ጋር ያው እንደምታዩት በዚህ መልኩ ዳምጨው መጀመሪያውን እየነሰነሱ ያለው ስኳር ነው። ያው በእንደዚህ በእጄ እንደዚህ በደንብ የመበት ነው እንዲዋሃድ ነው ከሊጡ ጋር። ሊጡ በጣም ሰሳ ማለት አለበት። እንደ ፒዛ በክቡ ተዳምጦ ስሳሳ ቢል እንዲህ ሲጠቀለል ስለሚወፍር ማለት ነው። እና አሳሱት ማለት እና ያው በምታዩት መልኩ እያዘጋጀሁት ነው። እንግዲህ የኛ ግቢ የወፎች ዜማ ራሱ በጣም ደስ ይላል። እንደምትወዱት አልጠራጠርም። እና በደንብ ዳር እስከ ዳር እየነፋችሁ ማገናኘት ትችላላችሁ ማለት ነው። ምክንያቱም እኛ አሁን ያለንበት የሆነ ደስ የሚል የሆነ ጸጥ ያለ ቦታ ነው። የሆነ ሰፊ እንትን ስለሆነ ደስ ይላል የወፎች ዜማ ማለት ነው። እና እያንዳንዱን ያው በእንደዚህ አይነት መልኩ እያሳየዋችሁን የቻናሌ ቤተሰቦች እንግዲህ like፣ comment መስጫ አስተያየት ስር አስቀምጡልኝ ማለት ነው። እንዲሁም like አድርጉ፣ share አድርጉ። መልካምነት አይከፈልበትም። አብረን እንደግ። Social media ደግሞ ግድ ነው፣ ሰው ያስፈልጋል። ሰው ለሰው መድኃኒቱ እንደሚባለው ሰው ወሳኝ ነው። ስለዚህ አስተያየታችሁን አትንፈጉን ማለት ነው። አብረን እናድጋለን። የቻናሌ ቤተሰቦች እንግዲህ ያው በእንደዚህ እያንዳንዱ ነገር በነገራችን ላይ በእንደዚህ አይነት መልኩ እያሳየኋችሁ ያለሁት ይኸው እንዲገባችሁ ብዬ ነው ማለት ነው። በሰፊው ነው እንትን እያልኩት ያለሁት። መቁረጥ ይቻላል፣ ግን በደንብ እንድትሞክሩት። ምክንያቱም አሁን እዚህ ጋር እንደምታዩት ብዙም ግብአቶች የሚከብዱ አይደሉም። እንደ ቤታችን በቤታችን ውስጥ ያሉት ማለት ነው። እኔ አሁን እዚህ የምታዩት ስኳርም ቤት አለ፣ ቀረፋም ማንኛውም የሻይ የምንጠቀመው ነው። እንዲሁም baking powder ማንኛውም ቤት ሁላችንም አለ። ዱቄት ሌላው አሁን እንዲሁ አጋጣሚ እንቁላል ምናምን እንኳን አይገባበትም እና እንደዛ ስለሆነ ምክንያቱም እንቁላል ምናምን የማላስገባ ላይ ፒዛ ምናምን ላይ ነው በብዛት የፒዛ ሊጥ ጋ ነው የማስገን። በነገራችን ላይ ፒዛ ራሱ ይሄ ሲሰራ በጣም በጣም ነው የሚያምረው ማለት ነው። ይሄ እንትኑ በጣም soft ነው። እንደዛ ስለሆነ ያው በእንደዚህ አይነት መልኩ ነው እኔ የምሰራው ማለት ነው የቻናሌ ቤተሰቦች። ስለዚህ እንደሚመቻችሁ ተስፋ አደርጋለሁ። ይኸው ደግሞ እናንተ ከጎኔ በመሆን just like በማድረግ፣ comment በማድረግ፣ እንዲሁም share በማድረግ አብራችሁ ከጎኔ ሁኑ ማለት ነው። የቻናሌ ቤተሰቦች ትወዱታላችሁ፣ ሞክሩት። ሁላችሁም በየቤታችሁ አንድ ነገር ስለጎደለ አይ ይሄ ነገር ይጎላል መስራት አንችልም ከማለት ባለው ነገር በተራ ነገር ይሰራልና እኔ ብዙ ጊዜ ከቤቴ አንጻር የምሞክረው እንደዚህ ነው። በቤት ባለኝ ነገር ነው የምሰራ፣ አላካብድም ማለት ነው። እና በፈለጋችሁት ግብአት መሞከር ትችላላችሁ፣ መስራት ትችላላችሁ። ለዚህ ለምንሰራ ለስራ ቦታ ሳይሆን ኢትዮጵያም ለሀገራችን ለማንኛውም ነገር በእንደነዚህ አይነት መልክ መስራት ማዘጋጀት እንችላለን። እንግዲህ ባለባበስም ማዳምን መስየን ያለሁት ቀሚስ ማለት ነው። ቀሚስ በነገራችን ላይ ሙቀት ስለሆነ በጣም ደስ ይላል። ሙቀት ቦታም ስለሆነ ቆንጆ ነው እንደዚህ ቀሚሶች መልበስ። ምክንያቱም ታይቶች ምናምን በጣም ይሞቃሉና ለቀቅ ሲል ጥሩ ነው ለሙቀቱ ለአየር ምናምን ማለት ነው። ገና እየሰራሁት እያለ ማለት ነው እየነፋ ነው እዚህ ጋር። ምክንያቱም ቆንጆ ነው ሊጡ፣ አቀራረቡ፣ አሰራሩ በደንብ ደስ በሚል መልኩ ማለት ነው። ይሄንን ስትቆርጡት ከፈለጋችሁ በቢላዋ ከፈለጋችሁ በክር ነገር እንደዚህ፣ ያው እኔ በቢላዋ ነው የቆረጡት፣ ግን በክር ራሱ በጣም ያምራል። በክር ማለት ነው። እና ያው እንግዲህ ዘና ፈታ ብሎ የዛሬ ውሎ ይህን ይመስላል። ብዙዎች ሰርቻለሁ ወደ አራት አይነት፣ ግን ለመቅረጽ የቻልኩት ይህን ብቻ ነው። ምክንያቱም አይመችም፣ ስራ ያጓትታል ማለት ነው። ሌሎቹ እንደውም በሌላ ቀን ባሪፉ ደስ የሚሉ የደረቅ ኬክ አይነቶችን ይዤላችሁ እመጣለሁ ማለት ነው። የቻናሌ ቤተሰቦች ትወዱታላችሁ። Like አድርጉ፣ እያንዳንዱን ነገር comment አድርጉ፣ አስተያየታችሁን አትንፈጉን ማለት ነው። የእናንተ comment like ለእኛ ትልቅ ብርታት ነው ማለት ነው። እና ለዛ ነው እንግዲህ ያው አድካሚም ቢሆን መቅረጽ ከስራ ጋር ግን ያው እየቀርጬ ይዤላችሁ መጥቻለሁ ለእናንተ ለቻናሌ ቤተሰቦች ማለት ነው። ዘና ፈታ በሉበት፣ ትወዱታላችሁ፣ አልጠራጠርም። የወፎች ቅላጼ እንደምትወዱት ተስፋ አድርጋለሁ። በጣም ደስ ይላሉ። ብታዩ እዚህ ጋር ስፍር ብለዋል። አንድ ቀንማ በደንብ ቪዲዮ አንስቼ አሳያችኋለሁ። ይኸው እንግዲህ ደስ የሚል አይናማ ሴት፣ አይኗ ጎላ ጎላ ያለች ሴት ይመስላል አይደለ? እንደዚህ ጫን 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 የምታደርጉት በደንብ ዲዛይኑ እንዲያምር ቅርጹ እንዲያምር ነው። አይናማ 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 ሴት ይመስላል። እንደዛ አድርገን ፎርን ጋዝ ውስጥ እናስገባዋለን ለመብሰል ቢያንስ 15 ደቂቃ እንደ ጋዛችሁ አይነት ነው። አንዳንድ ጋዝ ቀስ ብሎ እንትን ከሆነ እስከ 20 ደቂቃ ይፈጅባቸዋል። ግን ይሄ በ10 በ15 ደቂቃ በደንብ ይበስላል። መጀመሪያ ታቹን ታበስሉታላችሁ። ከዛ ላይ ማለት ነው። ላይና ታች ሲሆን ከላይም ከታችም ስትለኩሱት ግን ያንቃቃባችኋል። የቻናሌ ቤተሰቦች መጀመሪያ ታች ከዛ ከላይ ለኩሱት ማለት ነው። እዚህ ጋር ይኸው እንግዲህ በስሎ ወጥቷል ማለት ነው። ይሄ ኔስቴላ ነው። ኔስቴል ሁላችሁም ታውቁታላችሁ። በጣም ጣፋጭ ነው። ብዙ ነገር ላይ ይገባል። ኬክ ነገሮች፣ ማንኛውም ነገሮች ላይ። ስለዚህ ትወዱታላችሁ፣ ተጠቀሙት። Color ኡ በጣም የሚያምር ነው። በስሎ ሲወጣ ቡኒያማ color ነው የያዘው። ቆንጅዬ ነው። Like አድርጉት። እንግዲህ ለዚህ ሲኒቦል አሰራር ትወዱታላችሁ ማለት ነው። የቻናሌ ቤተሰቦች like በማድረግ አበረታቱኝ። Bye bye። እወዳችኋለሁ ውድ የሀገሬ ልጆች።